ጤና ይስጥልን አድማጮቻችን፣ ይህ አዋዜ ነው። ዛሬ ቅዳሜ ነውና በኢትዮጵያ የእረፍት ቀን ነው። እርግጠኛ ነኝ በብዙ የዓለም ክፍል ያላችሁ አድማጮችም እንደዚሁ ቅዳሜ የእረፍት ቀናችሁ ላይ ናችሁ። ስለዚህ ከእረፍት ቀናችሁ ጋር የሚሄድ አንድ ታሪክ ይዤ መጥቼ ነው። ታሪኩ የጄሮሜ ቦቴንግ ነው። በታሪክ እንደዚህ አፍሪቃ ጀርመናዊ የወደቀ ስለመኖሩ አላውቅም። ባለፈው ሮብ ምሽት በስፔን የባርሳ ሜዳ ሊዮኔል ሜሲ የተባለ ታሪክ አበላሽ ፊት የሆነው ነገር እንደተፈነተ በረኛ በፍጹም ቅጣት ምት ላይ ደጋግመን እንደምናየው ማለት ነው። ፊቱን 180 ዲግሪ ወደ ሌላ አቅጣጫ አዙሮ ሁለት እግሮቹ ወደ አንድ ተገምደው ወደ ቀኝ በባሬላ እንደተደፋ አስከሬን በጀርባው ዠድ ማለቱና እንደምንምና እንደማንም ብሎ የተገመደ እግሮቹን ፈቶ በ push-up አይነት በተዘረጉ እግሮቹና በእጆቹ መዳፍ ቆሞና ፊቱን ወደ ጎሉ መልሶ ሜሲ በቆመበት በተንፈራጠጠው የባየሩ በረኛ አናት ላይ ኳሷን ሽቅብ ሰቅሎ መረብ ላይ ሲያንሻረር በቅርብ ያየ የተጫዋች ተመልካች መሆኑ ነው። ወሬኞች የሰውን ጥሩ ስራ በሹክሹክታ ድክመቱን ደግሞ ላንቃችሁ እስኪሰነጠቅ ጮኻችሁ ትናገራላችሁ ብሏል በትዊተሩ ጀሮሚ ቦቴንግ ብሽቅ ብሎ። ብዙዎች ጋዜጠኞችና እንዲሁም ተመልካቾች በየፕሬስ ገጾቻቸውና በትዊተሮቻቸው ይህን ጀርመናዊ ምርጥ ተከላካይ አፋቸውን ሞልተው ከእንግዲህ የእሱ ነገር አብቅቷል፣ ሞቷል ብለዋል። አዋዜ ግን እንዲህ ለማለት ይሰቀዋል፣ አለም ለማለት ያሳፍረዋል። ስለዚህ መካከለኛ መንገድ መርጧል። ጀሮሚ ቦቴንግ ሞቷል ባይባልም አልሞትም ለማለት ግን ያስቸግራል። ባየር ሙኒክ እና ባርሴሎና የአውሮፓ ሻምፒየንስ ሊግ የፍጻሜ ዋንጫ ተጋጣሚ ለመሆን ያደረጉት የሮቡ ፍልሚያ 80 ደቂቃን ያህል በአቻነት ቆይቶ በአንድ ሌሎችን በማይመስል እንግዳ ፍጡር የጥቂት ደቂቃዎች እብደት ጤነኛውና ሁነኛው ነገር ሁሉ በአፍጢሙ ተከስክሶ ቀውስ ውጤት ገላጋይ ሆኖ አበቃ። በአፍጢሙ ተከስክሶ ስል ስለ ስነ ጽሑፍ አይደለም የማወራው፣ በተጨባጭ በአካል የታየ ነው። ስለ ጄሮሚ ቦቴንግ ነው የምናወራውና 80ኛው ደቂቃ ላይ ይኸው ሜሲ የባየሩ በረኛ ባጠበበበት በኩል ከጎሉ ክልል በራፍ ላይ በግራ እግሩ አክርሮ በመምታት የመረቡን የ80 ደቂቃ ቆሌ ገፈፈው፣ ወይም በጸጥታ አነጋገር ሰላምና መረጋጋቱን አደፈረሰው። ይሁን መቼስ ምን ይደረጋል። ባየር ሙኒክ አማራጭ አልነበረውም። እንዳልተጫወተ ያክል ባርሳዎችና ዓለም አብሮ ሆ ብሎ በደስታ ሲጨፍር ያበሳጫል። ባየር ሙኒክ ተጫውቷልና ጨዋታው በባየርና በባርሳ መካከል ከሆነ ባየር ስለ እውነቱ አልተሸነፈም። ችግሩ ይህ ሰውዬ ምን ያደርጋል ማለት ሜሲ ለዓመታት የሺ ምንተሺ ክለቦች ተስፋን እየነጠቀ ሜዳው ውስጥ እያሳቀቀ የማቅ ልብስ ከል ሲያለብስ መቆየቱ እየታወቀ ስለምን ተብሎ ነው በአንድ ሰው ሂሳብ የሚቆጠረው ይሄ ሰው? ስለምን ተብሎ ነው ሜሲና ሌሎች 10 ተጫዋቾች እንደ ሌላውና እንደ ሁሉም ክለብ አባላት ሁሉ 11ዱ ህጋዊ ተብለው የሚቆጠሩት? አሁን ማን ይሙት ከብረቱ ማይክ ታይሰንና ከሌዲ ጋጋ የሰይጣን መንጋጋ መካከል ማን ነው የበለጠ ዝነኛ የሚለውን ለመለየት የከባድ ሚዛን ቡጢ እናጋጥማቸዋለን? It is not fair። አሁን እኮ የአውሮፓ ክለቦች ያለቁት በእንዲህ አይነቱ ፍርደ ገምድልነት እኮ ነው። ብዙዎች ናቸው የሚሉት አድማጮች ይህን ነገር ቢላ አስታጥቀው ከባርሴሎና ጋር ተጋጥሙ ይሏቸዋል አለ አንድ የስፖርት ጸሐፊ ግራ ግብት ብሎት። እንዴት ነው የስጋ ቤት ካራ ብቻ የታጠቀ ክለብ ከፊት ለፊቱ ሜሲ የተባለ ቺቺ ወይም ኡዚ ሲፈልገው ደግሞ በሮኬት የሚወነጨፍ ቦምብ RPG ሲያሰኘው ደግሞ መሳሪያውን ጥሎ ባዶ እጁን አፍዝ አደንግዝ የሚያዞርብህ መተተኛ ባለፈው ቦቴንግ ላይ እንዳደረገው ማለት ነው። እሱን ይዘህ እንዴት ነው በካራ የምትጋጠመው? ይላል። ምንድን ነው ያደረገው የዛን ቀን? በጨዋታው ሜሲ ሁለተኛዋንና በእውነት ታሪከኛዋን ጎል ለማስገባት ሰርጎ መግባት ሲጀምር ቦቴንግ በትክክል ነው ያስበው። ሜሲ ግራኝ ስለሆነ ኳሷን ወደ ግራው መግፋት ስለሚቀናው ቦቴንግ ግራ እግሩን ለፍልሚያ ወደ ኳሷ ልኮ 90% ቀሪ ሰውነቱን ወደ ቀኝ አጋድሎ ጠበቀው። ይሄ በሂደት በጉዞ ላይ በፍጥነት ላይ ስለነበሩ በቅጽበት የሚታሰብ ነው። ትክክል ነው። አስተሳሰቡ logic ያለው እርምጃ ነው። Logic የሌለው ሳይንሳዊ ያልሆነው ግን ሜሲ ነው። ምክንያቱም ለሱ ሳይንስ logic ገለመሌ ብሎ ነገር አይሰራም። ለሜሲ ኳስ ጨዋታ ኪነት ነው። ለሜሲ ፍቅር የንዬ ጎንደርኛ እስክስታ ነው። በቃ። ስለዚህም ኳሷን ወደ ጎል ሰንጥቆ ይዞ እየገባ በዛ ቅጽበትና ውጥረት እሪታና ኡታ መካከል ጄሮሚ ቦኦቴንግ ኳሷን ቀጥሎ ወዴት ሊገፋት እንደሚችል ሲያስብ፣ ሜሲ ደግሞ ቦቴንግ እንዴት ሊያስብ ይችላል እያለ እያሰበ ነበር። ውጤቱም የሚገርም ነው። ምትሃታዊው ግራኝ ሜሲ ኳሷን ወደማይጠበቀውና ወደማይቀናው ቀኙ አጠፋት። ቦቴንግ ታርዶ በመውደቅ ፍዘት ላይ እንዳለ ፊጋ በሬ የዘረጋውን ሁለት እግሮቹን እንደምን ስቦ አጋጥሞ ሚዛኑን ይጠብቅ። የሜሲ ኪነትና የመሬት ስበት አፍሪቃ ጀርመናዊውን ስመጥር ተከላካይ ራሱን ማቆም ያልቻለ ሰብአዊ ቁልል አድርገውት አለፉ። ቦቴንግ ወዳጋደለበት ቀኙ በመሬት ስበት የማይታይ ገመድ ተጎትቶ በጀርባው ተፈገመ። አረመኔ ሜሲ የባየርን በር እንደ ራስ ሆቴል በር ወደ ሁሉም አቅጣጫ የሚሽከረከር አድርጎ ካዋለለ በኋላ በረኛውን እንደ አበሻ ቋንጣ አንጠለጠለው፣ ሰቀለው። ሁለተኛ ጎል ገባ። ሶስተኛውን ጎል ከሰራ በኋላ ለብራዚሉ ኔማር አዋሰው፣ ሶስተኛው ተቆጠረ። የቦቴንግ አወዳደቅና የዛን ዕለት መጨረሻው ወደ ድሮ የማስታወቂያ ሚኒስቴር ጣፋጭ ትዝታዬ ወሰደኝ። አድማጮች፣ የሆነ የዓመት በዓል ዋዜማ ነበረ። በአቡነ ጴጥሮስ ሬዲዮ ጣቢያ ሚኒባስ ሰርቪስ ውስጥ ነው። ዋዜማ ነው ብያቸዋለሁ። ቀኑ ካፊያ ነው፣ ይዘንባል። ጉዞ ወደ እኔ ቤት ፈረንሳይ ለጋሲዮን ነበረ። በየተራ ነው እንዲህ እያሉ የሚያደርሱ። ከ5 ኪሎ ከቅድስተ ማርያም አቅጣጫ መተን ከ6 ኪሎ የአንበሶች ማደሪያ ጀርባ በኩል አልፈን ወደ 6 ኪሎ ነዳጅ ማደያ ለመድረስ 200 ሜትር ገደማ ያህል ቀርቶናል። በሰርቪስ ውስጥ ከነበሩት መካከል ቀልደኛው editor አማረ መላኩም ነበር። ፊትና ኋላ ነው የተቀመጥነው፣ በስተቀኝ በኩል። በካፊያው ከዋዜማው ትርምስ ራቅ ብሎ አስፋልት ዳር እንደወደቀ ሰው ለመነሳት ይጣጣራል። ኮት እስከነ ክረባት ሽክ ያደረገ ቁመታምና መልከ መልካም ሰው ነው። በኢኮኖሚኛ middle class ነው። ምን አይነት መጠጥ እንደጠጣ ለመገመት ያስቸግራል። ከሰውነት አካል እግር ብቻ ለይቶ ቆልፎ የሚይዝ መጠጥ ስለመሆኑ ምንም ጥርጥር አልነበረም። አማረ ምናልባት የኮሶ አረቄ ሊሆን ይችላል አለ። በሰውየው ስለተመሰጥን የመኪናችን ጉዞ የመቆም ያልሆነው ጊዜ ሰጥቶናል። ሾፌሩም በጉዳዩ ተመስጦ ነበርና። በነገራችን ላይ የማስታወቂያ ሚኒስቴር ሰራተኛ ሆኖ ጋዜጠኛ ያልሆነ አታገኙም። ምክንያቱም አለ አማረ ስለ ኮሶ አረቄ ያለውን ግንዛቤ ሲያብራራ፣ ምክንያቱም ከ50 ዓመት ጀምሮ ያሉ ወንዶች ፍቅርን ጨምሮ በተለያዩ ምክንያቶች የኮሶ አረቄ ያዘወትራሉ አለ። ሌላ editor በቃሉ ደገፋው አልተስማማም። የጠርሙስ ጠጅ ነው የሚመስለኝ፣ አለ በመቃወም። ይሄ በሚገባ ማር የላሰ የድሮ የቤተ መንግስት ጠማቂዎች በዝጉብኝ የሚያዘጋጁት ኃያል ጠጅ ነው። ምናልባትም ቡኒው ነው። ምክንያቱም ሰውየውን ልብ ብለህ አስተውለው ከሆነ እግሩ በእግረ ሞቅ የተያዘ ቢሆንም ፊቱ ላይ የምታየው ጀንበር ግን በዝናቡ ምክንያት እንኳ አልጠለቀችም አለ። ሰውየው ከልክ በላይ ደስ መሰኘት፣ ከፊል ሀፍረትና ከፊል በእግሬ መቆሜ አይቀራትም የሚል የውድድር መንፈስ የሚንጸባረቅበት እንግዳ ፈገግታ እያሳየ ጥረቱን ቀጠለ። አንደኛው እግሩ ረግጦ ያዘና ግራው ነው። ሁለተኛውን ለማስነሳት በቀኝ እጁ መሬቱን አጥብቆ ይዞ ሳበው። ቀስ እያለ ቀኙን ከግራው ጋር አጠገብ ላጠገብ አረገና መዳፎቹን ከመሬት አንስቶ ቤት እንደምትጠርግ ሴት አይነት ለመሆን ደረሰና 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 ግን ተመልሶ ራሱ ላይ ተጠላልፎ ተደራርቦ ወደቀ። ካፊያው ይርከፈከፍበታል። No, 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 no፣ አወቅኩ አለ ጌታቸው አላምረው የተባለው editor ና አንባቢ። ገና ጎልማሳ ነው። መነጽሩና ሳቁ የሱ መለያ መታወቂያ ናቸው። ሰውየው አንድ መጠጥ ብቻ አይደለም የጠጣው ወንድሞቼ፣ ቀላቅሏል። ምክንያቱም ልብ ብላችሁ ካያችሁት የተያዘው እግሩ ብቻ ሳይሆን ወገቡም ነው። እንደኔ የኮሶ አረቄና የቤተ መንግስት ጠጅ ቀላቅሏል አለ። ሳቄን ማቆም አልቻልኩም። ከሁሉም ያሳቀኝና አሁንም ይህንን ሳዘጋጅ ያንከተከተኝ ያንከተከተኝ አማረ መላኩ አንገቱን በመስኮት በኩል አውጥቶ ለዛ gentleman የሰጠው የወንድ ምክር ነው። ወንድሜ እንደማየው ተስፋ የለህም፣ አትቁም። ከአሁን በኋላ የሚያስፈልገው ዘመድ ካለ የወደክበት ቦታ ላይ እላይ ላይ ጉንጉን አበባ ማስቀመጥ ብቻ ነው አለውና አንገቱን ወደ መኪናው መልሶ እያስገባና ፊቱን ያገኘውን ካፊያ እየጠረገ መኪናው መንቀሳቀስ ሲጀምር ትዝ እንዳለው አይነት ነገር ሆኖ አንገቱን መልሶ ብቅ አደረገና ነፍስህን ይቀበላት ወንድሜ አለው። ወይ አማረ መላኩ፣ ምን አለ የስፖርት ጋዜጠኛ ብትሆን ላለፈው ሮብ ብቻ። ይገርማል። ከ20 ምናምን ዓመታት በኋላ ባለፈው ሮብ ሌላ ሜሲ የተባለ መጠጥ ቀላቅሎ ጠጥቶ የወደቀ gentleman አየሁ። እግሩም ወገቡም የታሰረ gentleman። ልዩነቱ ካፊያ አለመኖሩ ብቻ ነው። ልዩነቱ ፈገግ አለማለቱ ብቻ ነው። ጄሮሚ ቦቴንግ፣ አፈሩ ይቅለልህ ወንድሜ። ይህ አዋዜ ነው።